መግለጫውን እንዴት አየኸው? እዛ ላይ የተጠቀሱ የጨለማ ቤት፣ የመብት ጥሰት፣ በምግብ የመቅጣት እና ከዚህ በፊት ጥቅም ላይ የሚውሉ የነበሩ ቴክኒኮች በሙሉ አሁን ላይ ጥቅም ላይ እየዋሉ መሆናቸው የሚነግርህ ነገር ምንድን ነው የሚል ነው የመጀመሪያው ነገር።
ለነገሩ ይሄን ነገር ስናነሳውም ከባላደራ ወይም ከባልደራስ ጋር ማያይዘን
ግንኙነት አለው፣ ምንም ጥያቄ የለውም። ሀገራዊም ስለሆነ ነው እንጂ ግንኙነት አለው።
ልክ ነው። የድምጻቸውም እንዲሰማ የተደረገው በባልደራ ምክር ቤት ጽህፈት ቤት ውስጥ ተገኝተው ነው። ምን ያህል ጠቀሜታ እንዳለው ለሀገር አቀፍም አይደለም ለአዲስ አበባ፣ ለሀገር አቀፍ ሁኔታ ለፖለቲካና ለሕሊና እስረኞች እንዴት እንደሚጠቅም ማየት ስለሚቻል ብዬ ነው ይሄን ያነሳሁት።
ሁለት ነገር ነው እዚህ ላይ። አንዱ እንዳልከው ትክክል ነው፣ ጠቀሜታው በጣም ትልቅ ነው። ባላደራውም ደግሞ መጀመሪያ ላይ አስቀምጧል ከሌሎች እንቅስቃሴዎች ጋር እንደየአስፈላጊነቱ ቅንጅት እያደረገ እንደሚንቀሳቀስ። ሁለተኛ ጥያቄ ያነሱ ሰዎች ነበሩ። አሁን ላይ እዚህ መድረክ ላይ በማንሳት ለነዛ ሰዎች ክብር መስጠት ይገባል አይገባም ሌላ ነገር ነው። ግን የአዲስ አበባ ባላደራ ምክር ቤት ለዜጎች ሁሉ መብት በመቆሙ ምክንያት ነው ይሄንን ያደረገው። እስክንድር ለራሱ ዝና ፍለጋ ወይ ሌላ ነገር ሲል ነው ያደረገው የሚሉ ሰዎች እመለከታለሁ። እና አንዳንዴ ሲጻፍ አንድ ነገር ለራስ ክብር መጨነቅ ያስፈልጋል። አንዳንድ ነገር ተንጋሎ እንደ መጥፋት የሚሆንበትም ጊዜ አለ። ወደ ራስ ይመለሳል ያ የተባለ የተጻፈ ነውር። እና አንድ ሰው ዝና ለማግኘት በመታሰር መንገድ፣ በመጎሳቆል መንገድ አይሄድም። እና እሱን ነገር ነጥብ መጨመር ፈልጌ ነው። ይቅርታ።
ወደ አነሳኸው እንሂድና በተነገረው ልክ ለምን ውይይት አልተካሄደበትም? ይሄ ምናልባት የቀጣይ ቀናቶችን በደንብ ውይይት ሊደረግበት ይገባል የሚለው ነው ስጄ ለምንድን ነው ብዬ ራሴንም ጠይቄያለሁ። እኔ የገባኝ ይሄ ምዕራፍ በተለይ ከዓርብ ዕለት ከነ ማስተዋል መግለጫ በኋላ እንደ መንዘፍዘፍ ምዕራፍ ነው ያየሁት። ይሄ shocking phase የሚባለው በሁሉም side፣ ለምሳሌ አብይዬ ያሉ ሰዎችም አሁን ከህሊናቸው ጋር ራሳቸውን ሊጠይቁ ይችላሉ ማለት ነው። ጨለማ ቤት የለም ያለ ሰው መጥቶ 2 ወር ጨለማ ቤት የታሰሩበትን ተናገሩ። ስለዚህ ይሄ ማትጠብቀው ይሄ electrical shock ሲያጋጥምህ የሚሰማ ስሜት እዛ ውስጥ የተገባ ይመስለኛል። ምንም deny ሊደረግ ስለማይችል ማለት ነው። ሚዲያዎቹንም ወስደህ አብዛኛው ሚዲያ ጥሬ fact ኦቹን ከመናገር ወጥቶ okay ይሄ ማለት እንዲህ እንዲህ ነው ወደሚል ትንታኔዎች እንኳን አልተገባም። ስለዚህ እኔ አንዱ ማስበው እንደ ባንክ ውስጥ እንደተቀመጠ saving account ልክ ነገ አብይ ጋር የመጨረሻ መቆራረጡን ሲደርሱ እየመዘዙ ያወጡታል ከባንክ እንደሚወጣ ማለት ነው። እና ይሄ ሚዲያ አካባቢ ያለው ድባብ ከኢትዮጵያዊነት ከሚሰብከውንና ለውጥ ከሚፈልገው ውጭ ያለው ማለት ነው። አብዛኛውን ደግሞ በነገራችን ላይ የተቆጣጠሩት እነሱ ናቸው። ቅድም ሀብታሙ ሲቆጥራቸው ነበር እና መቁጠር ከብዶኝ እኔ ተውኩት። አብዛኛው የዘር ሚዲያዎች፣ አብዛኞቹ በተለይ ከኦህዴድ ጋር የተያያዙ ሚዲያዎች ተንሰራፍተዋል። ከመንግስት ሚዲያዎች ጨምረ ኢቲቪን፣ ዋልታን፣ ፋናን፣ ኦቢኤንን፣ የዚህ የኦሮሞ ሚዲያዎቹ
ኦኤምኤን፣ ኦኤንኤን፣ ኦቢኤስ
እንዳለ ብትወስደው ጠቅላላ ይሄንን ነገር ሊያስተናግድ የሚችል እንትን የላቸውም። ስለዚህ የሚዲያ ድባቡ በጥቂት ኃይሎች የተያዘ ነው። ከነዚህም ኃይሎች አንዳንዶቹ ጥሬ ሀቁን አቅርበው ነው የወጡት። የወጡበት ምክንያት ምንድን ነው ብዬ ሳስብ እኔ እንዳልኩ ይሄ የመንዘፍዘፍ ምዕራፉ ገና አለቀ፣ shocking phase ኡ አላለቀም ብዬ ስለማስብ ነው። በሌላኛው side ያለው ከመጀመሪያ ቀን ጀምሮ ስንናገረው የነበረ ነው። የአንተ ሚዲያ፣ የእኛ ሚዲያ ጨለማ ቤት እንደሚታሰሩ፣ የህሊና እስረኞች እንደሆኑ፣ even ሽንት ቤት አጠገብ እንደታሰሩ በርካታ የተነሱ ችግሮችን ስናነሳ የነበረበት ስለሆነ ለኛ እንደ ማጠቃለያ ምዕራፍ ወይም እንደ proof ነው የሚታየው፣ እንደ ማረጋገጫ ነው የሚታየው፣ እንደ ማረጋገጫ ነው። ጨለማ ቤት የለም የሚለውን ሰውዬ ይኸው ማስተዋል እኮ ጨለማ ቤት እያለ ነው። ተረኝነት የለም ለሚለው ይኸው ተረኝነት እያየ ነው። እነዚህ ሰዎች የሚታሰሩት እኮ በኋላ ይዘቶቹን እናነሳቸዋለን። ብአዴን ስንት አባል አለው እኮ ነው የተጠየቁት። ብአዴን ስንት ሚሊሻ አለው፣ ስንት ልዩ ኃይል አለው? ይሄን ነው የተጠየቀው። ማለት ኦህዴድ የሚባል አካል ጋር አብሮ የሚሰራው ብአዴን እስረኞች ሲይዝ ይሄን ነው የጠየቀው። ዶክተር አብይን ትደግፋለህ አልትደግፍም? ለምንድን ነው ጥያቄ ያነሳበት? አሁን አንዱን ጠበቃ እዛ ቤተ መንግስት የነበረው ስብሰባ ላይ ዶክተር አብይ ላይ ለምን ጥያቄ ያነሳ? እነዚህን ስትወስድ ከህወሓትም የባሰ ነው አሁን ያለው በዚህ በአጠቃላይ በፖለቲካ ድባቡ ማለት ነው። ስለዚህ ይሄንን መሸከም ከባድ ነው። በተለይ አብይዬ ያሻግረናል ምናምን ላሉ ሰዎች ይሄ ምዕራፍ አልፈውት immediately ይሄ ነው እንዴ ለማለት የከበዳቸው አድርጌ ነው ማየው።
ሌላው ህዝብስ ማለት ምልህ በቁጥሩ በእርግጥ ያን ያህል የሚያወላዳ ላይሆን ይችላል። ግን በዛው ልክ ደግሞ visible የሆነው የሚታይ ተጽዕኖ መፍጠር የሚያስችል ነገር መኖር ነበረበት። እኔ እንጃ፣ ሌሎች ከዚህ ያነሱ ጉዳዮች በጣም ውይይት ሲደረግባቸው አያለሁ።
አሁን ቴዲ፣ shaming and labeling ያስፈልጋል። እኔ ዛሬ በእኛ ሚዲያም labeling is very important ብዬ ወስኛለሁ። Label ስትል ሰውም እየጠራህ ከተጠጹ ለምሳሌ ፕሮፌሰር አለማርያም የሚባል ሰው አለ ካሊፎርኒያ። እኔ የማውቀው እንዴት መሰለህ ቴዲ፣ እኛ ውይይት እናደርጋለን አይደል? ወይም ደግሞ ርዕዮት አለሙ የሆነ ነገር ሄዳ ተናገረች የሆነ ቦታ አይደል? እሱ ወደ እንግሊዝኛ ይገለብጠዋል። Okay፣ ይሄን ነው የማውቀው። አዲስ አበባ ውስጥ ኮሽ ያለ፣ ኢትዮጵያ ውስጥ ኮሽ ያለ ነገር ይሰማል አይደል? Next week የአለማርያም ጽሁፍ ላይ ያንን እጠብቃለሁ።
ከዚህ በፊት ነው እንትኔ።
እንዴ ታዲያ ስለዚህ እኮ labeling ያልኩ እኮ እሱ ነው። ያን ያረገ ሰው እውነት ሕሊና ካለው ዛሬ 2 ወር ጨለማ ውስጥ አስቀምጠውኛል፣ 2 ወር ጨለማ የተቀመጥኩት ከብዶኝ ነበር የሚል ሰው ሲመጣ ሊጽፍ አይፈልግም። Okay፣ አይተሃታል፣ ነጋዴዋ ምንም ሳታቅ ገብታ የሆነችውን ነገር ይሄን ሊጽፍ አይፈልግም። ብአዴን ስንት ሚሊሻ ያለው ተብዬ ታስረ በጸረ ሽብርተኝነትና በእንትን የታሰረን ሰው ሊጽፍ አይፈልግም። ስለዚህ እንዲህ አይነት ሰዎችን አሁን label ማድረግ፣ shame ማድረግ የሚያስፈልግበት ምዕራፍ ስለሆነ ነው ይህን እያነሳ ያለሁት።
መለየትና ማሳፈር ያስፈልጋል። መለየት ማለት መጀመሪያ ማወቅ፣ ምን እንደሆኑ፣ እነማን እንደሆኑ ማወቅ ያስፈልጋል። ከዛ በኋላ የሚያደርጉት ነገር ምን ያህል አስነዋሪ እንደሆነ መግለጥ ያስፈልጋል ነው እና በጣም በጣም አስፈላጊ ይመስለኛል።